محمد نبينا، الإسلام ديننا، القرآن كلام الله.
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመድ
ላህ ሰለላሁ ዐለይሂ ወሰለም። ማሻአላህ ማሻአላህ። መቅዲ፣ አላህ ቀጥተኛ መንገዱን ስለመራሽና ወዶ ስለመረጠሽ እንኳን ደስ አለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? አልሐምዱሊላህ ረብል ዓለሚን፣ እኔ በጣም ደህና ነኝ። እንግዲህ ዛሬ እንደምታዩት መቅዲ ወደ እስልምና መታለች። በሁሴን ሻህዳ ይዛለች live ላይ ማለት ነው። ማሻአላህ ተባረከላህ። ግን እኔ የማሳስበኝ ዛሬም ደግሜ የምነግራችሁ ይሁ እስልምና የማያውቁት ወደ እስልምና ሲመጡ እስልምና የሚያውቁ ግን እስልምና የማይፈቅድ ነገር ሲያዩ ሲሰሩ ይታያሉ። በጣም የሚያስጠላው ነገር ደግሞ ንቃብ ለብሶ ጅልባብ ለብሶ ሲጨፍሩ ማየትን የመሰለ የሚያስጠላ ነገር የለም። እስኪ አሁን አጨፋፈራቸውን አይተን እንመለስና ምን ይመስላል የሚለውን አብረን እናያለን። እስከ መጨረሻ አብራችሁን ቆዩ። አንድ በአንድ እያሳየዋችሁ እስከ መጨረሻ አብረን እንሄዳለን ማለት ነው። አላህ ቀጥተኛ መንገዱን ይምራል። አባበለችው አባበለችው፣ አወራረደችው አወራረደችው። አረ ምኑን አወራረደች? ተዋረደች እንጂ። አረ ዘመዋረድ ተዋረደች። እንግዲህ ውድና የተከበራችሁ የተወደዳችሁ ወንድም እህቶች እንደምን አላችሁ? የዛሬ መልእክቴ የወንድሞች ሳይሆን የእህቶቼ ነው። እህቶቼ የምታደርጉትን ነገር ማድረግ ሙሉ መብት አላችሁ። ማንም ሊከለክላችሁ አይችልም። ይህ ማለት ይህን ስታደርጊ ጅልባብሽን ግን የኢስላም ስም የሚያጠፋ ነገር አታደርጊ። እስላም እንደዚህ አይነት ነገር አላህ አይፈቅድም፣ እስላምም አይወድም። ሌላኛው ደግሞ ከኛ ለመደበቅ ፊትሽን ለመደበቅ ቤት እንደዚህ አድርገሽ ለብሰሽ መተሽ ቢጨፍሪ ከአላህ ሱብሃነሁ ወተዓላ የምንደበቀው ነገር የለም። ከአላህ ሱብሃነሁ ወተዓላ እንኳን በተግባር የምናደርገው በልባችን የምናስበውን ሁሉ ያውቃል። ከሱ ምንም ሊደበቅ አይችልም። እስቲ ቀጥሎ ደግሞ እስኪ ሌላኛው አንድ እህታችን ስትፈልግ ቁርአን ትቀራለች፣ ስትፈልግ ስትጨፍር ደግሞ የምትታየው እህታችን አሳያችሁ። ጭራሽ ያለው ነገር ምን እንደሆነ ይነግራችኋለሁ፣ ያሳያችኋለሁ ማለት ነው። ችግሩ እህታችን ጋር ሳይሆን ተመልካቹ ጋር ነው ብዬ አስባለሁኝ። ወላሂ ማሻአላህ መጀመሪያ አካባቢ ስትመጣ ሀዲስ ትለቅ ነበር። ሱብሃንአላህ ቁርአን ትቀራ ነበር። ብዙ ሱራዎችን አያዎችን እያመጣች ትቀራ ነበር። በዛን ሰዓት like ም የለም እይታም የለም። ሱብሃንአላህ ልክ መታ ተገላልጣ መጨፈር ልክ እንደጀመረች ሱብሃንአላህ በአንዴ 91,000 እይታ አገኘች። በአንድ ቪዲዮ ማለት ነው። 91,000 view አገኘች። ያ ማለት ደግሞ ምንድነው? ወደ ጥመት የሚመራት፣ ከአላህ መንገድ የሚያወጣት፣ እህታችን የሚያሳስታት ቪዲዮ ነው እንጂ ለእሷ የሚበጃት ወይ ደግሞ ጥሩ ነገር የምታገኝበት ቪዲዮ ነው ብዬ አላስብም። ለምን ቲክቶክ ላይ የሚከፈልበት ነገር አይደለም። ሁለተኛ ደግሞ ዛሬ የጀመረችውን 91,000 view አግኝታ ነገ ደግሞ 200 በቃ እንደዚህ እያለች ትቀጥላለች። ያ ደግሞ የሚያሳስታት ተመልካች like የሚያደርግ view ን የሚያይላት follow የሚያደርግ ሰው መንገዷን ትክክለኛ መንገድ ለቃ ወደ ስህተት በሴጣን መንገድ እንድትመራ እያደረጋት ያለ እኛው ወንድሞቿ እህቶቿ ነን ማለት ነው። እንግዲህ እስኪ ላሳያችሁ። እንግዲህ እሷንም አይተን እንመለሳለን። ብዙ ቪዲዮ ማሳያችኋል ዛሬ አብረን እናያለን። እስከ መጨረሻ አብራችሁን ቆዩ።
በርሬ እመጣለሁ ሁሉ ነገር ትቼ።
በረረ ወዴት ነው የሚመጣው? እኔ አልገባኝም። መብረሩስ ብረር ክንፍ አውጣ፣ መብረሩስ ብረሪ ክንፍ አውጪ፣ ግን ወዴት ነው የምትመጪ? ካይዳሽ ጠቤ ራስሽን ጠብቂ። እንደ ምንድን ነው ጉዱ? አረ ጉዱ በዛ፣ አረ ጉዱ በዛ። ሰዎች ወዴት እየሄዳችሁ ነው? ወዴት እየመራችሁ ነው? እንግዲህ አሁንም ቀጥዬ ደግሞ በሌላ ቪዲዮ በሌላ መልክ ደግሞ አስቀጥላለች። በዚሁ ቀጥላለች። በፊት የምትቀራ ቁርአንም ትታለች። አሁን በዚህ መልክ ጀምራለች። እስኪ አብራችሁኝ ቆዩ። አሁንም ያንን ቪዲዮ አሳይቻችሁ ደግሞ እመጣለሁ።
የሰባል ጥርመቼ መቼ ትፈጃናይ።
ማመሰርጋጋ እዚች ጋር እንደዚህ በዚህ መልክ ጎማ ስር መግባት አልነበረበትም። ለማመሰርጋጋ እንኳን ምንድን ነው ኮንሰርት መዘጋጀት ነበረበት። በዚህ መልክ እንግዲህ ተቀጥሏል። ጨዋታው በዚህ መልክ እየተመራ ይገኛል። እንግዲህ ዛሬ የምናገኛቸው view እና ዛሬ የምንሰበስባቸው like ኦች ደግሞ ያው ወደ ስህተት የሚመሩን ከሆነ የመጨረሻቸው አያምርምና እንግዲህ ሙስሊም ነን ተብለን እስልምና የሙስሊም ስም ይዘን እስላምን የሚያሰድብ ነገር ባናደርግ ጥሩ ነው ብዬ አስባለሁኝ። ብዙዎች አሉ በዚህ መልክ የሚሰሩ ነገሮች በጣም የሚደባብሩ አሉ። እንግዲህ ይህንን እዚሁ ጋር ላብቃና እስኪ ደግሞ ወደ ሀዲሶች ወደ ቁርአኖች ላምጣችሁ። ወደዛ ከመሄዴ በፊት ዛሬ ያሳለመችው መቅዲ ቁርአን ይዛ እንግዲህ መታለች። ማሻአላህ ተባረከላህ። መቅዲ አሁንም በድጋሚ እንኳን ደህና መጣሽ ወደ እስልምና ማለት ነው፣ ወደ ተፈጠርሽበት ወደ ተወለድሽበት እንኳን በሰላም መጣሽ። እንግዲህ አሁን መቅዲን ልጋብዛችሁና ከዚህ ያስቀጥላለሁ ማለት ነው።
السلام عليكم يا أحباب الكرام، أبدوا لبركة باسم رب الأنام. አላህ በፍቃዱ ሰጠን ዲን አልእስላም፣ አልሐምዱሊላህ በለፊ ሌሊ ወለያም። ያገናኘን ጌታ በህማም በሰላም፣ በነቢያችን ላይ ሰላትና ሰላም ይውረድባቸውና ኢላ የውም ልቅያም። ወጣን ታህተ ظላም ገለኒ ሲያገሁ ወሐደሁ ወላ ሸሪከ ለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻ አላህ ተባረከላህ። በጣም ደስ ይላል። በጣም ደስ ይላል። እንግዲህ ሰው እንደዚህ አውቆ ቀጥተኛ መንገድ ፈልጎ ሲሄድ፣ አላህን ፈርቶ በመልካም ነገር ላይ ሲሰራ፣ ያወቀው ግን አውቆ ሲያበላሽ በጣም ይከብዳል። ያው የሰው ልጅ አይሳሳትም ማለት አይደለም። ስህተቶች እየተደጋገሙ እየተደጋገሙ ሲሄዱ መንገድን ይስታል ማለት ነው። ያ ሰው መንገድ ለቆ ሌላ መንገድን ይጀምራል። ያ ማለት ደግሞ ይጎዳል። ቀጥታ መንገድ እያለ ጉድጓድ ውስጥ ራስን ማስገባት፣ ቀጥታ መንገድ እያለ ሾክ ውስጥ መግባት አስቸጋሪ ነገር ነውና አላህ ቀጥተኛ መንገዱን ይምራል። እስኪ አሁንም ቀጥታ ወደ ቀጣዩ አሳልፋችኋለሁ። እስከ መጨረሻ አብራችሁን ቆዩ።
ፈራ ያ ረብ ፈራ፣ አንተን መገናኘት ፊትህ መቆም ፈራ። ይቅር አይነገር ይቅር አይወራ፣ የኔ ከንቱ ተግባር የወንጀል ተራራ። ይቅር አይነገር ይቅር አይወራ፣ የኔ ከንቱ ተግባር የወንጀል ተራራ።
አንተ ሲጀመር ከዛብ ነህ ይላል። እኔ ከዛብ አይደለሁም። አንደኛ ሊታወቅ የሚገባው ነገር አልዋሸውም፣ ከዋሸው ደግሞ እዚህ ጋር ዋሽተሃል የሚለውን ማስቀመጥ ነው። አንድ ሁለተኛ ነገር ደግሞ ሃይማኖትን በደንብ አንብብ ይላል። እሺ አመሰግናለሁ። ይሄ ምክር ነው፣ ተቀብያለሁ። እኛ የድንግል ማርያም ልጆች ነን። ውሸት ነው ይሄ። የድንግል ማርያም ልጆች አራት ብቻ ናቸው። መጽሐፍ ቅዱስ እንደሚለው ከሆነ ወይ ደግሞ አዲስ ኪዳን ላይ እንደሚነገረው ከሆነ የድንግል ማርያም ልጆች አራት ናቸው ከኢየሱስ ውጭ ማለት ነው። እነሱም እነማን ናቸው? ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ። አንተ ይሁዳ ነህ፣ ያዕቆብ ነህ፣ ስምዖን ነህ፣ የትኛው ነህ? የማስቀመጥ ጥሩ ነው። ከዛ ውጭ ያላችሁት ግን የድንግል ማርያም ልጆች አይደላችሁም። እንደ መጽሐፋቸው ነው እያልኩ ያለሁት። ከዚያ ቀጥሎ ደግሞ ከአረብ ጋር እንባባላለን፣ እንኳን አደረሳችሁ መባባልን ከተባባላችሁ በጣም ጥሩ ነው። ከነሱ ጋር ተባባሉ። እኛ ደግሞ ሃይማኖታችን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም እንጂ ለአረብ የተላከ አይደለም። አንድ ሁለተኛ ነገር ደግሞ አረቦች ስላደረጉ የምናደርገው ነገር የለም። የኛ መመሪያ አረቦች ሳይሆኑ ቁርአንና ሐዲስ ነው። ቁርአንና ሐዲስ ላይ የሌለን ነገር አሊያም ደግሞ በዚያ የተከለከለን ነገር እንኳን አረብ ማንም ቢያደርገው አናደርገውም እላችኋለሁ። አመሰግናለሁ።
አሰላሙ አለይኩም። እህታችን እዚህ ሁለት ጥያቄዎችን ጠይቃለች። የመጀመሪያው ጥያቄ ምን ይላል? ሴት ልጅ ሀይድ ላይ ሆና መስጂድ መግባት ትችላለች ወይንስ አትችልም የሚል ነው። አትችልም። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ إني لا أحل دخول المسجد للحائض والجنب ብለዋል። ሐይድ ላይ ላለችና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። ስለዚህ ክልክል ነው፣ አይቻልም። ሁለተኛው ጥያቄ ሐይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይስ አንችልም የሚል ይቻላል፣ ችግር የለውም። የጊዜያችን ታላላቅ ደግሞ ሼኽ ሷሊህ አልፈውዛን፣ ሼኽ ሐፊዝ ጃቢር እና ሌሎችም ይቻላል ብለዋል። አሰላሙ አለይኩም።
رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا።
ያስጠላል። በዚህ መልክ ማለት ነው። በዚህ መልክ ያስጠላል። Normally ለብሰሽ ብትጨፍሪ ችግር የለውም። በዚህ የእስላምን ስም ማጥፋት፣ ሃይማኖትሽን ማሰደብ፣ የማይጠበቅ ነገር ማድረግ ጥሩ አይደለም። ሌላኛው ደግሞ አላህን ፍሩ ከሰው ይልቅ።
አልሐምዱሊላህ አና ሙስሊም።
እኔም በኢስላም ሙስሊም ነኝ።
እኔም ሙስሊም ነኝ። እኔም ለአላህና ለነቢይ ሕግ ሙስሊም ነኝ።
ሙስሊም ነኝ እኔ፣ ሙስሊም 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 ሰው ብቻ፣ ሙስሊም ነኝ እኔ፣ ሙስሊም ነኝ እኔ፣ ሙስሊም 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 ሰው ብቻ።